ቀነሰ ቀነሰ ቀነሰ። እንኳን ደስ አላችሁ፣ ሲሚንቶ በጣም ቀነሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ሰዎች እንደምን አላችሁ? ስራ፣ ጤና ሁሉ ሰላም ነው አለሁ። አልሐምዱሊላህ ደህና ነኝ። ዛሬም እንግዲህ ለእናንተ የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። ሲሚንቶ በጣም ቀንሷል። ቤት መስራት ላሰባችሁ በድጋሚ እንኳን ደስ አላችሁ እላችኋለሁ። ሲሚንቶ በጣም ቀንሷል። አሁንም በጣም ይቀንሳል፣ እየቀነሰ ነው። በአሁን ሰዓት እየተሸጠበት ያለው ዋጋ የምነግራችሁ ነው የሚሆነው። እንግዲህ አብራችሁኝ እንደምትቆዩ ተስፋ አደርጋለሁ እስከ ቪዲዮ ፍጻሜ ድረስ። ቤት መስራት ላሰባችሁ እንግዲህ አሪፍ ዜና ነው ይህ ዜና ማለት ነው። እንዲሁም የተለያዩ የቤት መስሪያ እቃዎችን ዋጋ በዝርዝር የምነግራችሁ ነው የሚሆነው ማለት ነው። ቪዲዮውን ከመጀመራችሁ በፊት like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ ሁናችሁ መቀላቀል ትችላላችሁ ማለት ነው። በዚህ ቻናል የሚቀርብበት ወቅታዊና አዳዲስ ነገሮች የሚቀርብበት ቻናል ነው ማለት ነው። ለዛሬ ይዤላችሁ የመጣሁት የሲሚንቶ ዋጋ፣ የአሸዋ ዋጋ፣ የድንጋይ ዋጋ እንዲሁም የገረጋንቲ ዋጋ፣ የጤጠር ዋጋ፣ የሚስማር ዋጋ፣ የጂፕሰም ዋጋ፣ የብሎኬት ዋጋ፣ የብረት ዋጋ፣ የተለያዩ የፌሮ ብረቶች ዋጋና የተለያዩ እቃዎች ዋጋ በዝርዝር የምናይበት ነው የሚሆነው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ወደ ጉዳያችን እንግባ። እንግዲህ ወደ መጣንበት ሀሳብ ስንመለስ በቅድሚያ የምናየው ሲሚንቶ ነው። ሲሚንቶ በጣም ቀንሷል። ከ1400 እስከ 1600 ብር እየተሸጠ ነው ማለት ነው። 2200 ብር ሲሸጥ የነበረ ሲሚንቶ አሁን ላይ በጣም ቀንሷል ማለት ነው። ይህም አሪፍ ነው፣ በጣም ምርጥ ነው ማለት ነው። ይህም በጣም ተወዳጅ ነው። ወደ ሌላኛው ሀሳብ ስንገባ ደግሞ ጂፕሰም ነው። ጂፕሰም አሁን ላይ እየተሸጠበት ያለው ዋጋ ጂፕሰም 25 ኪሎ ግራም በኬሻ ከ300 ብር እስከ 350 ብር እየተሸጠ ይገኛል ማለት ነው። ይህም በጣም አሪፍ ነው፣ ደህና ነው ማለት ነው። አልጨመረም፣ ያው ምርጥ ነው። እንግዲህ ሌሎችንም የምነግራችሁ ነው የሚሆነው። ሌላው ደግሞ ሚስማር ነው የሚሆነው። ሚስማር በካርቶን 5 ኪሎ ግራም የሚይዘው አንድ ካርቶን ከ850 ብር እስከ 900 ብር እየተሸጠ ይገኛል ማለት ነው። ሁሉም የሚስማር አይነቶች አንድ አይነት ዋጋ ነው ያላቸው። 5 ቁጥር፣ 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር እስከ 15 ቁጥር ያለው አንድ አይነት ነው ዋጋቸው ማለት ነው። ማለትም አንድ አይነት ናቸው ማለት ነው። ተመሳሳይ ነው የሚሸጥበት ማለት ነው። ሌላው የምንመለከተው አሸዋ ነው። አሸዋ በሲኖትራክ አሁን ላይ እየተሸጠ የሚገኘው ዝቅተኛ እስከ 15,000 ብር እየተሸጠ ይገኛል ማለት ነው። ከፍተኛ እስከ 20,000 ብር ነው እየተሸጠ የሚገኘው። ይህም እንግዲህ ትንሽ የተወሰነ ከሌለበት ከፍ ብሎ ይታያል ማለት ነው። በ forward በስድስት ጎማ እስከ 6000 ብር እየተሸጠ ይገኛል ማለት ነው። ሌላው ድንጋይ ነው። ድንጋይ በቢያጆ በሲኖትራክ 16,000 ብር ነው እየተሸጠ የሚገኘው። አንዳንድ እንደየአካባቢው ይለያያል ማለት ነው። አንዳንድ አካባቢ ዝቅ ይላል፣ አንዳንድ አካባቢ ከፍ ይላል ማለት ነው። እንደየአካባቢው እንደየቦታው የሚለያይ ነው ማለት ነው። በስድስት ጎማ ከሆነ 4500 ብር እየተሸጠ የሚገኝ ነው ማለት ነው። ይሄም ምንም አይልም፣ ያው አንድ ነው፣ ደህና ነው ማለት ነው። ይህንኛውም ሌላው ገረጋንቲ ነው። ገረጋንቲ ነው የሚሆነው። ገረጋንቲ በሲኖትራክ ዝቅተኛ 400 ዝቅተኛ 4500 ብር ነው እየተዘረገፈ የሚገኘው። በስድስት ጎማ ከሆነ ደግሞ ዝቅተኛ 2500 ብር እየተሸጠ ይገኛል ማለት ነው። ገረጋንቲም እንግዲህ ያው አሪፍ ነው፣ ምንም አይልም። ይሄም ባለበት እንግዲህ ከዚህ ዝቅ እንዲል ነው የምንፈልገው እኛም እንግዲህ ማለት ነው። ሌላኛው የሚሆነው ደግሞ የብሎኬት ዋጋ ነው። ብሎኬት ባለ 15 እና ባለ 20 ብሎኬት ዝቅተኛና ባለ 20 እና ባለ 15 ነው ማለት ነው። ብሎኬት ያለው ብሎኬት ዝቅተኛ 40 ብር ነው። ከፍተኛ ደግሞ እስከ 55 ብር እየተሸጠ ነው ማለት ነው። ባለ 15ቱ ማለት ነው። እንዲሁም ደግሞ ባለ 20ው ስናይ ደግሞ ዝቅተኛ 40 ብር፣ ከፍተኛ ደግሞ እስከ 60 ብር እየተሸጠ ነው ማለት ነው የሚገኘው። ይህም ብዙም ከፍ ያለ አይደለም ማለት ነው። ባለበት የቆየ ነው ማለት ነው። ወደ ሌላው ሀሳባችን ስንመለስ በቀጣይ የምንመለከተው ነገር ብረት ነው። ብረት እየተሸጠ የሚገኘው ዋጋ እንግዲህ ባለ 8 አለ፣ እንዲሁም ደግሞ ባለ 8 ከፍተኛ 777 ብር ነው እየተሸጠ የሚገኘው ማለት ነው። ባለ 10 ብረት እሱም ዝቅተኛ እስከ 1150 ብር እየተሸጠ ይገኛል። ከፍተኛ 1200 ብር እየተሸጠ ነው ማለት ነው የሚገኘው። ይሄም በጣም ምርጥ ነው። ባለ 12 ብረት ደግሞ ለሽንት ቤት የሚሆነው ነው ማለት ነው። ይሄ ለሽንት ቤትና ለአንዳንድ ነገሮች የሚጠቀሙት እሱም እየተሸጠ የሚገኘው ዝቅተኛ 1650 ብር ነው። ከፍተኛ ደግሞ 1750 ብር እየተሸጠ ይገኛል ማለት ነው። አሁን ጊዜያዊ ዋጋ ነው የምነግራችሁ፣ ይሄም እየነገርኳችሁ ያሉበት ዋጋ ማለት ነው። ባለ 14 ብረት ነው ደግሞ ሌላው የምንመለከተው። ባለ 14 ብረት እስከ 2200 ብር እየተሸጠ ይገኛል፣ ዝቅተኛ ማለት ነው። ከፍተኛ ደግሞ 2382 ብር እየተሸጠ የሚገኝበት ዋጋ ነው ማለት ነው። ሌላው ጤጠር ነው። ጤጠር በሜትር ኪዩብ እስከ 1500 ብር እየተሸጠ ይገኛል ማለት ነው። ይሄ ዝቅተኛ አዲስ አበባ አካባቢ ለሚገኙ ነው። እስከ 1500 ብር እየተሸጠ የሚገኙ ማለት ነው። ወደ ክፍለ ሀገር ምናምን ወደ ወሎ አካባቢ ስትሄዱ ደግሞ ከፍተኛ ማለት ዝቅተኛ እስከ 3000 ብር እየተሸጠ ይገኛል ማለት ነው። ያው ከፍተኛ ብላችሁ ብትይዙት አሪፍ ነው ማለት ነው። ከፍተኛ ብላችሁ ብትይዙት ነው የሚሻለው ማለት ነው። ይሄንን እና ይህንን ይመስላል። የተለያዩ እቃዎችን እንግዲህ እያቀረብንላችሁ እንገኛለን እስካሁን ድረስም። ካሁን ወዲያም የምናቀርብላችሁ ነው የሚሆነው የቆርቆሮ ዋጋ እንዲሁም የተለያዩ እቃዎች ዋጋ የምነግራችሁ ነው የሚሆነው። በቀጣይ የሚሰራላችሁን ነገር በ comment አሳውቁኝ፣ ሰርቼ የማቀርብላችሁ ነው ማለት ነው የሚሆነው። ወቅታዊና አዳዲስ ነገሮችን የማቀርብበት ቻናል ነው ይሄ ቻናል። Subscribe እና like፣ share በማድረግ ቤተሰብ እየሆናችሁ እየተቀላቀላችሁ አዳዲስና ወቅታዊ ነገሮችም ማግኘት ትችላላችሁ ማለት ነው። እንዲሁም የምትዝናኑበትና አንዳንድ ነገሮችንም የምናቀርብበት ቻናል ነው ማለት ነው። የቤት ዋጋ እንዲሁም ደግሞ የተለያዩ የቤት የ material እቃዎች ዋጋ እንዲሁም ደግሞ የቤት እቃዎች ዋጋ የምታገኙበት ቻናል ነው። በዝርዝር የዋጋ ዝርዝር የሚቀርብበት ቻናል ስለሆነ ቤተሰብ ሁናችሁ መቀላቀሉ አይከፋም ማለት ነው። ትጠቀሙበታላችሁ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ የምንሰራላችሁን ቪዲዮ በ comment አሳውቁን፣ የምናቀርብላችሁ ነው የሚሆነው። እንዲሁም ቴሌግራም ቻናልም ስላለን በዛም ማውራት ትችላላችሁ። የምንሰራላችሁን ነገር በዛ ልታወሩን ትችላላችሁ። በዝርዝር የምናቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።
Share፣ subscribe አድርጉት። በተለይ እይታ እያገኘ አይደለም። Share share አድርጉት። እስቲ share share አድርጉት እና comment ላይ ደግሞ የምትፈልጉትን የምሰራላችሁ ነገር ካለ ጻፉልኝ።